በአማራ ክልል አዊ ብሔረሰብ አስተዳደር ዞን ከተጀመሩ የመንገድ ፕሮጀክቶች መካከል ካምበላ ዚገም ቻግኒ 84 ኪሎ ሜትር የሚሸፍነው የአስፓልት መንገድ አንዱ ነው። ፕሮጀክቱ በአጭር ጊዜ ውስጥ እንዲጠናቀቅ ትርፍ አምራች ለሆነው የአካባቢው ማህበረሰብም የዘመናት ጥያቄ ምላሽ እንዲሰጥ ታስቦ ወደ ተግባር እንዲገባ ቢደረግም በግንባታ ሂደቱ ላይ የተፈጠረው መጓተት ግን ሌላ የቅሬታ ምንጭ እንዲሆን አድርጎታል።
2 ዓመት ተፈቅዶ መጣልን። ሲመጣ በጣም ደስ ብሎን በእልልታ ተቀብለናል። ይህን መንግስት ይህንን አይቶ ችግሩን ለፈቀደልን በጣም በጣም በእልልታ ተቀብለነዋል። ነገር ግን እኛ እንደተደሰትን አልሆነም። የመጣው ማሽኖች የመጡ ሰዎች በምንም አይነት የስራ ሰዎች አይደሉም። እንዲህ ያለ መንገድ ቆፋፍረው ይለቀቁ። ከተቆፈረ በኋላም መንቀሳቀሻ አጠን ጭቃ በጭቃ ሁነን አንድ ዓመት የፈጀች እቺ አልገም ብቻ ናት።
በጣም የሚያሳዝነው ለሕክምና ቆይተው ህፃን ያዘሉ ሽማግሎች አሉ እና በጣም ህዝብ ያለቅስ ነበርና እኔ በወቅቱ ምናልባት የዚህ ህዝብ እንባ እንዲሁ ምን ይፈጥር ያዝን ነበር። ያለውን በጀት ካስረከበ ተቋራጮች ተረክበው ደግሞ ወደ ስራ ገብተዋል ብሎ መንግስትም ወደ ሌላ ስራ እየጣደፈ ባለበት ሰዓት እንዲህ አይነት ስቃዮች ሲገጥሙን እኔ ተቋራጮች ያቸነፉ ሰዎች ህዝብና መንግስትን እያጋጩ ነው።
ይሄ መንገድ በጣም እኛን ጎድቷል። አምራች ህዝብ ያለበት፣ ምርት ያለበት ህዝብ ነው። ብዙ ግብይት የሚካሄድበት ቦታ ነው። ግን እንደተባለውም ምንም ፍትሐዊነት በማጣት ግን ህብረተሰቡ የተጎዳ መሆኑን ግን ያው ማንኛውም ያውቀው ነው ብለን ነው እንደ ግሌ መናገር እንደ ማህበረሰብ መናገር የምፈልገው።
ማህበረሰቡ ያለበትን የመንገድ ችግር እንደሚቀርፍ የታሰበው ይህ ፕሮጀክት በአግባቡ እየተከናወነ ባለመሆኑ ለአስተዳደራዊ ስራዎች እንቅፋት መፍጠሩን የሚገልጸው ደግሞ የዚገም ወረዳ አስተዳደር ነው። ለመንገድ ግንባታው ተብለው የተቆፋፈሩ ቦታዎች በአግባቡ ባለመሰራታቸው በአካባቢው በሚከናወነው የዕለት እንቅስቃሴ ላይ መሰናክል መፍጠሩንም አስተዳደሩ ይገልጻል።
የተጓተተው ደግሞ በቂ ማሽነሪ የሚመለከተው ኮንትራክተር በወሰደው በ advance ክፍያ በዛው ልክ በቂ ማሽነሪ አስገብቶ ስራ መስራት ባለመቻል ነው። ሌላ ምንም ምስጢር የለውም። አማካሪም ተከታትሎ ስራዎችን ማሰራት ባለመቻል ነው። ስለዚህ በዚህ መንገድ ተጓቶ ህዝቡ እየተንገላታ ነው ያለው።
በተደጋጋሚ በክልሉ ያለው የጸጥታ ችግር እንደ ምክንያት በመጥቀስ የተጀመሩ ፕሮጀክቶችን የማጓተት ከፍተኛ ችግር እየተስተዋለ ስለመሆኑ ደግሞ በአማራ ክልል የአዊ ብሔረሰብ አስተዳደር ዞን ያነሳል። ይሁን እንጂ በአካባቢው ያለው ሁኔታ ስራዎችን ለማከናወን የሚያስችል መሆኑን የጠቀሰው አስተዳደሩ በቀጣይ አስፈላጊውን ክትትል በማድረግ ፕሮጀክቱ በታሰበው ልክ እንዲሰራ ክትትል እንደሚደረግም ነው የገለጸው።
በጸጥታ ችግር ማሳበብ አይቻልም። ይልቅስ ዋናው ችግር ምንድን ነው? ባለቤት ሆኖ ከእምነት ስራውን ይዞ አስፈላጊ ቁሳቁስ አሟልቶ በተሰጠው የፕሮጀክት የጊዜ ገደብ ለማጠናቀቅ የተነሳሽነት መጓደል ካልሆነ በስተቀር ብሔረሰብ አስተዳደሩ ፍጹም ሰላም ነው። በተለይም ደግሞ ዚገም ሙሉ ጊዜውን ሰላም ሆኖ በፌዴራል ደረጃ ሁሉ የተመሰከረለት አካባቢ ነው። ሁለተኛው ደግሞ የብሔረሰብ አስተዳደሩ አመራር ፕሮጀክቱ ስለዘገየ በጣም ትኩረት ያስፈልገዋል በሚል ፌዴራል መንገዶች አስተዳደር ድረስ ሂዶ ተነጋግሮ ልኡኩ መጥቷል። ይሄ ልኡክ የሚያስቀምጠው አቅጣጫ ይኖራል። ነገም ህዝቡ ጋር እንወያያለን። ከህዝቡ አደራ ይቀበላሉ። በትኩረት day and night ምንገመግመው ፕሮጀክት ይሆናል ማለት ነው።
ከ2 ዓመት በፊት የተጀመረው የአስፓልት መንገዱ የእስካሁን አፈጻጸሙ ከ2% በላይ መሻገር አልቻለም። ለዚህ ደግሞ ፕሮጀክቱን ለማከናወን ኃላፊነት የወሰደው ድርጅት በርከት ያሉ ምክንያቶችን ያነሳል። አሁን ላይ ግን በቂ ቁሳቁስና መሰል ግብዓቶች በመሟላታቸው መንገዱን በፍጥነት ለማጠናቀቅ ስራዎችን በመስራት ላይ ስለመሆኑ ነው የሚገልጸው።
ለምሳሌ የሰው ኃይል፣ የመሳሪያና የእቃ አቅርቦትን በተመለከተ ችግሮች ገጥመውን ያው ሳናጓጉዝ በመቅረታችን ነው የስራው ሊዘገይ የቻለው። አሁን የሰው ኃይልም የመሳሪያም እንደገና የማቴሪያልም አቅርቦት በጥሩ ሁኔታ እያመጣን እያስተካከልን ነው ያለ ነው። ፕሮጀክቱን በዚህ ሁኔታ ካጣደፍ ነው እንግዲህ በቅርብ ጊዜ ያልቃል ብለን እናስባለን።
የኢትዮጵያ መንገዶች ባለስልጣን ካምበላ ዚገም ቻግኒ የተጀመረውን የአስፓልት መንገድ የግንባታ ሂደት ክትትል በማድረግ በታሰበው ሂደት እንዲጠናቀቅ ለማድረግ የሚያስችሉ ስራዎችን እያከናወነ ስለመሆኑ ነው የሚያነሳው። አካባቢው ምርታማና ከፍተኛ እንቅስቃሴ ያለበት በመሆኑም ለፕሮጀክቱ አፈጻጸም አስፈላጊው ክትትል እንደሚደረግ ነው የገለጸው።
አካባቢው ይታወቃል። በጣም ምርታማ የሆነ ቦታ፣ እንደ በርበሬ አይነት ሌሎችም የሰብል ቦታ የሚመረቱበትና በጣም potential የሆነ አካባቢ መሆኑን በደንብ ከዚህ በፊትም አይተነዋል። አሁንም በደንብ አይተነዋል፣ እናውቀዋለን። ስለዚህ ያው አካባቢውን በሚመጥን መንገድ መሰረት ፕሮጀክቱ ቶሎ ተሰርቶ ወደፊትም በጊዜው በተያዘለት ጊዜ እንዲያልቅ በእኛ በኩል ከፍተኛ ግፊት እያደረግን ነበረ። አሁንም ግፊታችንን እንቀጥላለን ማለት ነው።